ምዕራፍ 11። ክቡራን ሰልጣኞች፣ ወደ ምዕራፍ 11 እንኳን በሰላም መጣችሁ። ይህም ምዕራፍ ከመጀመሬ በፊት ባለፈው ምዕራፍ ምን እንደተማርን ለማስታወስ ያህል በምዕራፍ 10 Changing the properties of objects የተሳሉ ምስሎችንና የምስል አካላትን ጸባይ እንዴት መቀያየር እንደምንችል፣ object properties፣ የ layer ን መቀየር፣ match properties የሚሉ ርዕሶችን አይተናል። በዛ ምዕራፍ ትምህርት እንዳገኛችሁ ተስፋ አደርጋለሁ። በምዕራፉ መጨረሻ ላይ የተሰጡትን ተጨማሪ መልመጃዎችና ሙከራውንም እንደሰራችሁ ተስፋ አደርጋለሁ። በዚህኛው ምዕራፍ በምዕራፍ 11 Zooming and panning around a drawing፣ ምስልን አቅርቦ ወይም አርቆ ማየትና መጠንን ሳይቀይሩ ማንቀሳቀስ በሚል ርዕስ ስር ስለ zoom ማቅረብና ማራቅ እና ስለ pan መጠን ሳንቀይር ማንቀሳቀስ ይሆናል የምንማረው። እስካሁን የተማርናቸው ምዕራፎች ምስልን እንዴት መሳልና መለዋወጥ እንደምንችል አሳይተውናል። አሁን ደግሞ ምስሎችን እንዴት ማንቀሳቀስ እንደምንችል እንማራለን። በመልመጃ 1 የሰራናቸው አይነት ስዕሎች ቀላልና ብዙ ቦታ ያልወሰዱ በመሆኑ ማንቀሳቀስ ብዙም አስፈላጊ አልነበረም። ነገር ግን የተወሳሰቡና ብዙ ቦታ የሚወስዱ ስዕሎችን የምንስልበት አጋጣሚ እጅግ በጣም ብዙ በመሆኑ የምስል ማቅረብ፣ ማራቅና ማንቀሳቀስ ጥበቦችን መጠቀም ግድ ይለናል። እነዚህ ጥበቦች ወይም techniques በደንብ ከተካናቸው፣ በደንብ ካወቅናቸው፣ master ካረግናቸው በስዕል ወይም በንድፍ ዝግጅት የተዋጣልን መሆን እንችላለን ማለት ነው። ይህን ምዕራፍ ለመጀመር zoom ማድረግን በመማር ይሆናል የምንጀምረው። የ zoom ትዕዛዝን ምስልን አቅርቦ ወይም አርቆ ለማየት በ keyboard Z ን መጫን፣ Z በመጻፍ enter ማለት እንችላለን። ከዛ የትዕዛዝ መስመሩ አብረን እናያለን። Z እንላለን zoom ለማድረግ Z፣ enter ስንለው የትዕዛዝ መስመሩ specify corner of window, enter scale factor or all, center, dynamic, extent, previous, scale, window, object የሚሉ ምርጫዎችን ይሰጠናል። ማስታወስ ያለብን ከተደረደሩት ምርጫዎች አንዱን ለመምረጥ የቃሉን ፊደል የመጀመሪያ በ capital letter በመጻፍ enter ማለት ነው። ይሄ ነው። እነዚህን አማራጮች ምን እንደሆኑ በሚቀጥለው slide እያየን አብረን እንማራለን። እነዚህ ናቸው። እንደ አማራጭ ከሰጠን ውስጥ all፣ center፣ dynamic እያለ ይቀጥላል። Zoom all ማለት የ zoom toolbar የምንጠቀም ከሆነ የምንጠቀምባቸው icon ኦች ከዚህ የምናያቸውን ነው። በ AutoCAD አብረን እናያቸዋለን። እነዚህን ትንተናውን ለመስጠት ያህል zoom all የሚሰጠው ጥቅም this option causes AutoCAD to display whole drawing as far as the drawing limits or drawing extents። በ AutoCAD screen ውስጥ የሳልናቸውን ነጥብም ሆነ ምስልም የምስል አካላት ሁሉም በአንድነት እንድናይ የሚያደርገን ነው። Zoom center የሳልነውን ስዕል ከ drawing area ው መሀል ላይ ያደርግልናል። እንደዚሁም የተለያዩ አማራጮች አሉ። ርዕሶቹን ብቻ እንይና በጣም የተለመዱትን ተደጋግሞ የሚመጡትን እናያለን። ቀጥሎ ባለው slide ም እንደምታዩት zoom extent፣ zoom previous፣ zoom scale፣ zoom window፣ zoom real time እና aerial view አማራጮች አሉ። ከነዚህ ውስጥ በጣም የተለመደው common የሆኑት zoom extents common ነው። እሱም ጥቅሙ ምንድን ነው? It displays all the graphics that are contained in the drawing, referred to as drawing extents, with the largest image possible። በተቻለ አቅም የሳልናቸውን ስዕሎች በተቻለው ትልቅ አርጎ screen ላይ የሚያሳየን ነው። Zoom previous ማለት ከዚህ በፊት አንድን ስዕል የፈለግንበትን zoom ደረጃ ላይ አድርገን ያየነውና ከዛም በኋላ ሌሎች ስራዎችን የሰራን ከሆነ ከዛ በፊት ያየነውን የ zooming ደረጃ እንዲያመጣ ከፈለግነው zoom previous እንጠቀማለን። ሶስተኛው በጣም የተለመደው zoom all ነው። የሳልነውን ስዕል በሙሉ በ screen ውስጥ አካቶ ለማየት የምንገልገልበት ነው ማለት ነው። እነኚህ የ zoom ናቸው፣ የቀጠሉ ናቸው። Zoom object፣ zoom in፣ zoom out እነዚህ ናቸው common ናቸው ያልኳቸው። አሁን zoom extent፣ zoom all፣ zoom previous አሁን የተነጋገርንባቸው ናቸው። ወደ pan ስንሄድ የምስልን መጠን ሳይቀይሩ ማንቀሳቀሻ ነው ይሄ pan። የምንስልበት mouse ከ left click እና ከ right click መካከል የምትሽከረከረዋ ጎማ ካለች እሷን click አድርጎ በመያዝ በመጫን ወደ ግራ ወደ ቀኝ እንደተጫን ነው በምናንቀሳቀስበት ጊዜ drawing ን pan ማድረግ ይቻላል። በ keyboard ከሆነ pan ብለን ጽፈን እንችላለን። በ icon ከሆነ ደግሞ ይቺ የምታዩት የእጅና የመስቀል ምልክት ያለባት የ pan አማራጭ ናት። Zoom እና pan ብዙ ጊዜ አንዱን ብቻውን አይደለም የምንሰራበት፣ በጥምረት የምንጠቀምባቸው ሲሆኑ እጅግ በጣም ፈጣንና ቀላል የሚሆኑት የማውሳችን እንቅስቃሴና scroller wheel ኧን ይችን መሀል ላይ ያለችውን የምትሽከረከረውን በመጠቀም በጋራ መጠቀም ስንችል ነው። የ zoom ና pan ትዕዛዞች ሌሎች ትዕዛዞችን እየፈጸምን ባለንባቸው ወቅትም mouse ን ተጠቅመን ጣልቃ ማስገባት የምንችልባቸው ናቸው። ቅድም እንዳልነው አንድን ስዕል እየሳልን፣ ለምሳሌ rectangle ን እየሳልን ከዛ line እየሳልን ነበረ እና ለምሳሌ ይሄን line እዚህ ላርገውና ይሄን መቁረጥ ከሆነ የምፈልግ እንደምታዩት የ scroller ሯን በማሽከርከር ማቅረብ ማራቅ እችላለሁ። እንዲህ በዚህ ደረጃ ወደ ጎን ማንቀሳቀስ ከፈለኩ መሀሉን ተጭኜ ወደ ግራ ወደ ቀኝ ማድረግ እችላለሁ። አሁን የተጫንኳት የ mouse አካል ክቧን ጎማ ነው። ወደ ታች click አድርጌ ይዤ ወደ ግራ ወደ ቀኝ እችላለሁ። እሷን ከኔ እንዲርቅ አድርጌ ሳሽከረክር ስዕሉ ወደ እኔ ይቀርባል። ከኔ እንድትቀርብ አድርጌ ሳሽከረክራት ስዕሉ ወደዛ ይርቃል ማለት ነው። ለምሳሌ ይሄን trim ለማድረግ ብፈልግ trim ትዕዛዝን እንደጀመርኩኝ አልታየኝ አለ ብል zoom ማድረግ እችላለሁ። እንደምታዩት የ trim ትዕዛዝ መሀል ላይ ሆኜ zoom ማድረግ እችላለሁ። ከዛም የ trim ትዕዛዝ ማስኬድ እችላለሁ ማለት ነው። እንዳየነው በስዕል ጣልቃ እነኚህን የ zoom እና የ pan ትዕዛዞች የ mouse ን scroller ተጠቅመን መስራት ችለናል። ክቡራን ሰልጣኞች፣ እስካሁን ድረስ በመልመጃነት ከሰራኋቸው ስዕሎች መካከል የመረጣችሁትን በመክፈት እነዚህን የ zoom እና የ pan ትዕዛዞች እንድትለማመዱ እያሳሰብኩኝ በክፍል 1 ማለትም ከምዕራፍ 1 እስከ ምዕራፍ 11 AutoCAD ን መጠቀም መቻል፣ Getting Started with AutoCAD ብለን 11 ምዕራፎች ያለውን ትምህርት በዚህ አጠናቀናል። በዚህ ክፍል መጨረሻ የማጠቃለያ ሙከራ የተቀመጠ በመሆኑ ከስልጠና ማንዋላችሁ ላይ ይህን ሙከራ ትሰሩ ዘንድ እያሳሰብኩ በክፍል 2 Intermediate AutoCAD፣ የ AutoCAD በመካከለኛ ደረጃ በሚል ርዕስ ተመልሰን እንገናኛለን። ሰላም።